ይኸው በምስሉ ላይ የምትመለከቱት ግለሰብ ነው ኢትዮጵያውያንን በኦሃዮ የገደላቸው ሶስቱን ኢትዮጵያውያን። ፖሊስ ዛሬ መረጃውን ይፋ አድርጓል። አዲስ ያለውን update አሁን በአጭሩ እነግራችኋለሁ። ሶስቱን ኢትዮጵያውያን የገደለው አሜሪካዊ ሕይወቱ ማለፉን ፖሊስ ዛሬ አስታውቋል። በኦሃዮ ሲንሲናቲ ከተማ እሁድ ዕለት የአንድ ቤተሰብ አባላት የሆኑ ሶስት ኢትዮጵያውያን መገደላቸውን ትላንት በዘሀበሻ ዜናዎች መዘገባቸው ይታወቃል። ገዳዩ የ27 ዓመቱን በእምነት ደረሰ፣ የ22 ዓመቷን ኤደን አዱኛና የ20 ዓመቷን እህቷን ፌቨን አዱኛን በመኖሪያ ቤታቸው ውስጥ ገብቶ በጥይት ከመታቸው በኋላ ራሱ ላይ መተኮሱን ገልጸን ነበረ። በሶስቱ ኢትዮጵያውያን በዚህ ጥቃት የተገደሉ ሲሆን ራሱን ለማጥፋት የሞከረው ግለሰቡ ሆስፒታል ገብቶ ኮማ ውስጥ መሆኑንም ዘግበን ነበር። አሁን በደረሰን መረጃ መሰረት ገዳዩ ግለሰብ 26 ዓመቱ ሲሆን ስሙም ሳሙኤል ኤሪክሰን ይባላል። ኢትዮጵያውያኑን ለምን ለመግደል እንደፈለገና ምክንያቱ ምን እንደሆነ ግን እስካሁን እንቆቅልሽ ነው። በዕለቱ ዜናችን ላይ ከኦሃዮ community የደረሰን ሰፋ ያለ መረጃ ይዘንላችኋል። በዩቲዩብ ገጻችን ዘሀበሻ 251 ብላችሁ ፈልጉትና መረጃውን ተመልከቱት።
ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እነዚህን ሶስቱን ወጣቶች ኢትዮጵያውያንን የገደለው ወጣት እንግዲህ እሱም ሕይወቱ አልፏል ማለት ነው። በቀደም ዘግበንላችሁ ነበረ። ዛሬ ላይ እንግዲህ ሕይወቱ እንዳለፈ ተሰምቷል ማለት ነው። ምክንያቱም ሳይታወቅ የእነዚህ ልጆች ሞትም እንግዲህ የውሃ ሽታ ሆኗል ማለት ነው። አሟሟቴን አሳምርልኝ የሚባለውም ይሄ ነው። ከሞቱ አሟሟቱ የእነዚህ ልጆች ጉዳይ አሁን በምን ይሞቱ ምን ይሁን ምክንያቱ ምን ይሁን ምንም የሚታወቅ ነገር የለም። ግን እነዚህ ሶስት ኢትዮጵያውያን ህይወታቸው አልፏል በአንድ ቀን ማለት ነው፣ በአንድ ሰው እጅ ላይ። በጣም ያሳዝናል። ነፍስ ይማር። እንግዲህ ኢትዮጵያ እናት አልቅሽ ተብላለች በየቦታው ማለት ነው። እግዚአብሔር ያጽናሽ፣ ሌላ ምንም አይባልም። በጣም ያሳዝናል። እስከ መቼ እንደሆነ ይሄ ነገርም በጣም ከባድ ነው። እስከ መቼ ነው? እስከ መቼ ድረስ ነው ጠዋትና ማታ እናቶች የሚያለቅሱት በየቦታው በየሀገሩ ማለት ነው? እና እነዚህ እንግዲህ ወጣቶች ሁለቱ እህትና እህቶች ይህም ቤተሰባዊ እንደሆነ ነው የታወቀ። እንግዲህ የተናገሩት ይሄም ልጅ የእነሱ ቤተሰብ እንደሆነ ነው የታወቀ። ዘመዳቸው ነው። በአንድ ቦታ ላይ እያሉ ነው ሶስቱንም ህይወታቸውን ያጠፋው አንድ ቤት ውስጥ ነው ማለት ነው። በጣም ያሳዝናል። ምክንያቱ እንኳን አልታወቀም። ምንድን ነው በምንድን ነው የሚባል ነገር ምንም መንስኤ የሌለው። ከዛም በኋላ ደግሞ ራሱም ሊሸሽ ሳይሆን ራሱንም ነው ሊያጠፋ ሞክሮ ነበረ። በዛ ምክንያትም ደግሞ ኮማ ውስጥ ገብቶ እንደነበረ ሰምተን ነበረ። አሁን ግን እሱም ህይወቱ አልፏል። ለምን እንደገደላቸው በምንድን ነው ምክንያቱ ምን ፈልጎ ነው የሚባለው ነገር እንኳን አልታወቀም። እሱም እንዳያችሁት ገና ወጣት ነው። ያሳዝናል። በጣም ልጅ ነው። ብቻ ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን። እሱ ቢሞትም ቢኖርም ምንም ጥቅም የለውም። ምክንያቱም አንዴ እነዚህ ሶስት ሰዎች ሶስት ሰው በአንድ ቤተሰብ ውስጥ ማጣት በጣም ያማል፣ ከባድ ነው። በተለይ እናት ሁለት ልጆቿን ከአንድ ቦታ ላይ በማጣቷ በአንድ ቀንና በአንድ ሌሊት በጣም ቅስም የሚሰብር ነው። እንግዲህ መጽናናቱን ያድልልን ለቤተሰብ፣ ሌላ የሚባል ነገር ስለሌለ ማለት ነው። በጣም ያሳዝናል። ነፍስ ይማር። ግን እኔ የምለው እስከ መቼ ድረስ ነው ይህ ነገር እየቀጠለ ያለው? ሀገራችንም ሆነ ከሀገር ውጭም ያሉ ኢትዮጵያን እስከ መቼ ድረስ ነው ሞት እንደዚህ እየሆነ ያለው ማለት ነው? ግራ በሚያጋባ ሁኔታ፣ በጣም በሚገርም ሁኔታ የእህቶች የወንድሞች ህይወት በየቀኑ በየዕለቱ እያለቀብን ያለው ምንድን ነው? ኢትዮጵያ እናት ተረግማ ነው ወይ? እውነት ያማል። ይህንንስ እንዴት መቋቋም ይቻላል? በጣም ነው የሚያሳዝነው። ከምንም በላይ እውነት በአሁኑ ሰዓት ላይ ሞት ማለት ነው ብርቅ ሆኗል። ይሄ አርጅቶ መሞት፣ ታሞ መሞት በጣም መታደል ነው። እልል እየተባለ የሚቀበርበት ሰዓት ደርሰናል። ምክንያቱም ወጣቶች ናቸው እያለቁብን ያሉ፣ እድሜ 30 ማይሞሉ ወጣቶች፣ ህጻናቶች፣ ገና ታዳጊዎች የተማሩ ለሀገር የሚጠቅሙ፣ እነዚህ ልጆች የተማሩ ናቸው። ለሀገር የሚጠቅሙ ለወገን የሚጠቅሙ ናቸው። ግን በአጭር ቀርተዋሉ ባልታሰበ ነገር። ይከብዳል። በቀደምም እንደዚህ አንድ እህታችን የ30 ዓመቷ የ18 ዓመት ልጅ ሰምታችኋል። ህይወቷን አጥፍቶ ተሚማ ምንም ምንም አልተደረገም። ልጆቹን ሰጠ፣ አው ገድያታለሁ አለ። ምንድን ነው ምክንያት ሲባል ምንም ምክንያት የተናገረው ነገር የለም። ግን የብሔርና የሃይማኖት ጥላቻ እንዳለበት ነው ልጁ የተነገረው ማለት ነው።
በጣም ያሳዝናል። እንግዲህ ትውልድ ኢትዮጵያ ነው ያኛው ማለት ነው። የ18 ዓመት ልጅ የ34 ዓመቷን ተሚማን ህይወቷን ያጠፋው ማለት ነው። እና እስከ መቼ ይሄ ነገር ይቀጥላል? እስከ መቼስ እንዲህ አይነት ነገሮች ማለት እህቶቻችን ወንድሞቻችን በስደት ህይወታቸው እያለፈ ዝም የሚባልበት ነገርስ መቼ ነው የሚቆመውስ? መቼ ነው? ይሄ በጣም ያሳዝናል ከሚባለው በላይ ማለት ነው። ብቻ ቤተሰብ በምንም የሚጽናናበት ነገር የለም። እግዚአብሔር ያጽናችሁ ነው የሚባለው የእውነት። እና በጣም ከባድ ነው። የሀገር ቤቱን ስንል በስደቱ ባሰ። ሀገር ቤት በዕለት ዕለት እርስ በርስ አለመግባባት ባልታወቁ ሰዎች እየተባለ ስንቱ እንደ ቆሎ ረግፎ ስንቱ አሞራ በላው ማለት ነው። በስደት ላይም እንደዚህ እኛው በእኛው እርስ በርስ ሀበሻ ሀበሻን ያሳዝናል። እነዚህ አሁን ሶስት ህጻናቶች ምንድን ነው ገና ታዳጊ ወጣቶች ናቸው። እነዚያ ምንን በተመለከተ ነው? እስኪ ዝም ብላችሁ እንደ ሰው ስታስቡት በሰላማዊ መንገድ ምንን በተመለከተ እነዚህ ልጆች ለሞት የሚያበቃቸው ነገር ምን አለ ብላችሁ ታስባላችሁ? የእውነት በጣም እኮ ነው የሚከብደው ኢትዮጵያ ላይ ማለት ኢትዮጵያን በአጠቃላይ እኛ በምን እንበል ይሄንን በብሔር፣ በሃይማኖት፣ በፖለቲካ በምን እንበላቸው? ማለትም ህጻናት ናቸው። እስኪ ምንድን ነው ይሄ ነው የሚባል ነገር በሌለው ቤት ውስጥ ገብቶ በመኖሪያ ቤት ውስጥ ዘሎ ገብቶ መንግስት ባለበት ህዝብ ባለበት አለምንም ነገር ሶስቱን በአንዴ በመሳሪያ ድፍት አድርጎ ራስን ማጥፋት ምንድን ነው? ከምን ጋር የተያያዘ ነው? ሰው እንዲህ የሚያደርገው እኮ ወይ በፍቅር ፍቅረኛው እንደዚህ በአሁን ሰዓት እያደረጉ ያሉት ከቤተሰቡ ቤተሰብን ከገደለበት ነው በአብዛኛው እንደዚህ እየተደረገ ያለው። ይሄ እኮ ካለምንም ምክንያት ነው። እስካሁን ድረስ የወጣው መረጃ ምንም ምክንያት እንደሌለ ነው። ልጁ ጋር ምንም ጥልም ሆነ ምንም ነገር እንደሌላቸው የፍቅር ታሪክም እንደሌላቸው ከአንዳቸው እህት ጋር በምንም በማይገናኙ መንገድ ነው እየተዘገበ ያለው ማለት ነው። አንዳንዶቹ ትልቋን ልጅ ያፈቅራት ነበረ፣ ይሄኛው ልጅ ደግሞ የትልቋ ፍቅረኛ ስለነበረ በዛ ምክንያት ነው ይላሉ። ግማሾቹ ደግሞ እረ በፍጹም ምንም የፍቅር ታሪክም ምንም የላቸውም። እንግዲህ comment ላይ አንድ ሺ አንድ ሰው ነው ሀሳብ እየሰጠ ያለው በፍቅር ነው እየተባለ፣ ግን ይሄ በፍቅር አይመስለኝም። ምክንያቱም በፍቅር ከሆነ ወይ እሷን ብቻ ነው ሊያገኝ የሚፈልገው ሊያጠቃ የሚፈልገው። እነዚህን ሶስቱን አንድ ላይ ግን አይመስለኝም። በፍቅር ልጁ ጤናማ አይመስለኝም። እኔ እንደማስበው ከሆነ ወይ ህመም ሊኖርበት ይችላል፣ ታማሚ ሊሆን ይችላል። ምክንያቱም በራሱም ነው የወሰነ። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። የእውነት አንዳንዴ እኮ እግዚአብሔር ይጠብቀን እንጂ የሚፈታተነን ዲያብሎስ በብዙ አይነት መንገድ አለ። በሰው ደም፣ በእንደዚህ በህይወት በምናምን ነው የሚፈታተነን። ብዙዎች እያያችሁ ነው ሚስታቸውን፣ ልጃቸውን፣ እናት አባትን፣ ልጅ አባትን እንደዚህ አይነት ነገር ይከሰታል። ምን አይነት መንፈስ እንደሚገፋፋቸው አናውቅም። እውነት እንደዚህ አይነቱ መንፈስ እግዚአብሔር አምላክ ከኢትዮጵያ ምድር ላይ ንቅል አድርጎ ከኢትዮጵያውያን ላይ ያንሳልን ነው የምንለው። ምክንያቱም በጣም የሚያሳቅቅ ነገር ነው። እንዴት ነው ያመናችሁት የወደዳችሁት ሰው እኮ ነው። አባትና እናት እንግዲህ በቀደም ለታ አይታችኋል ማለት ነው። በሐዋሳ ሚስት ባሏን ነው ወግታ በቢላ የገደለችው። ያውም እርጉዝ ናት። አንድ ልጅ ወልዳለች። ሁለተኛ ደግሞ የ4 ወር እርጉዝ እያለች አለመግባባት ተፈጥሮ ማለት ነው ሐዋሳ ከተማ ላይ በዚህ ሳምንት ውስጥ ማለት ነው። አስቡ ምን ያክል ይሄን የጭካኔ መንፈስ ነው። እሱ ሚስቴ ብሎ ልብሱን አውጥቶ በተኛበት ቦታ እሷ ግን አስባ እንደ በግ ማለት ነው ቢላዋን ስላስቀምጣ ነው እንግዲህ በተኛበት ቦታ ነው ህይወቱን ያጠፋችው ማለት ነው። አስባችሁት? ያውም ነፍሰ ጡር ሆና መከላከል በማይችልበት አስባ አልማ በተኛበት ሰዓት ላይ የእውነት በጣም አረመኔዎች ሆነናል ኢትዮጵያውያን። የሆነ ክፉ መንፈስ መጥቶብናል። በስመ አብ ወወልድ ወመንፈስ ቅዱስ። የምር ማውራትም ማሰብም ሲሰማ ራሱ ይዘገንናል ማለት ነው። ምክንያቱም አስቡት ባሏ የልጇ አባት እንቅልፉን በተኛበት አስባ በሌሊቱ ሌሊት ላይ ነው የተሰማው መረጃ እንግዲህ በሌሊት ላይ ነው በተኛበት ቦታ በቢላ ነው ክትክት አድርጋ ህይወቱን ያጠፋች። ይሄ ምን ይመስላችኋል? ይሄ እኮ ክፉ መንፈስ እኛ ላይ እያደረ ነው እንደዚህ ክፉ ስራ የሚያሰራን። እግዚአብሔር ይገስጸው። የእውነት ጸልዩ ኢትዮጵያውያን። እሱ ምንም ባላሰበበት የዋህ ሚስቴ ብሎ ልብሱን አውጥቶ እንቅልፉን በተኛበት አስባ አለማ ተዘጋጅታ በተዘጋ በር ህይወቱን መንጠቅ የልጇን አባት አንድ ልጅ ወልዳ ሁለተኛው ደግሞ እርጉዝ ነው እንግዲህ ተይዛለች። ይሄን ሁሉ የተደረገው በሐዋሳ ከተማ ቀበሌ 07 አካባቢ ነው ማለት ነው። የእውነት ይዘገንናል። ህዝቡ በጣም ነው ያነባ፣ ማመን ነው ያቃተው። ይህ እንግዲህ አለመግባባት የቅናት መንፈስ ነው። ሁለተኛ ሚስት ናት። አንደኛ ሚስት አለች። አንደኛ ሚስትና ሁለተኛ ሚስት ይጣላሉ። ገዳይ ሁለተኛ ሚስት ናት። ከአንደኛዋ ሚስት አራት ልጆች አለው። እንግዲህ የዚህ ሁሉ የልጆች አባት ነው። እሷስ ምትኖር ይመስላችኋል? ልጆቿ ራሱ ህይወቷን ያጠፋሉ በኋላ ሲያድጉ ሲያውቁ። ከዛች የተወለዱትም ቢሆን አባታችን አጥፍታ ብለው እንደው በእስር እንኳን ተቀጥታ ብትወጣ እሷን ራሱ ያስቀምጧት። ምን ያክል ጨካኝ አረመኔዎች እንደሆን እግዚአብሔር ከእንደዚህ አይነት ነገር ይሰውረን፣ ይሰውራችሁ። የእውነት ለጆሮ እንኳን የሚቀፍ ነገር ነው እየሰማና እያየን ያለ ነው። እና ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ። ሀሳብ አስተያየት ስጡ። ወዳችኋለሁ። Bye።